ሰላም የእግዚአብሔር ቤተሰቦች፣ የእግዚአብሔር ጸጋና ሰላም ለእናንተ ይሁን። ሁላችሁንም በያላችሁበት በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ በዚህ ስፍራ በኢትዮጵያ ብርሃን ወንጌል መጥምቃዊት ቤተ ክርስቲያን አዲስ አንድ ሰበር ዜና አምጥቼላችኋለሁ። እኔ ያው ስሜ አገልጋይ ማርክ ጨነቀ ይባላለሁ። በዚች ቤተ ክርስቲያን አገለግላለሁ፣ የእግዚአብሔርን መንግስት አገለግላለሁ። ከዛ በፊት ሀሳቤን ከመናገር በፊት ዕብራውያን መጽሐፍ ምዕራፍ 2 ላይ ቁጥር 13 ላይ አንድ ሀሳብ፣ አንድ መልእክት፣ አጭር ደቂቃ አንድ መልእክት አስተላልፍላችኋለሁ። እንዲህ ይላል፣ በጌታ ስም አነባለሁ ስፍራውን። ስምህን ለወንድሞቼ እነግራቸዋለሁ፣ በማህበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠንም ልጆች ስል ወንድሞች ብሎ ሲጠራቸው አያፍርም ይላል። ክብር ለኢየሱስ ሲሆን፣ በዚህ ክፍል ላይ ያው እንደምታውቁ ዕብራውያን ጸሐፊው ስለ ክርስቶስ ልዕልና፣ ክርስቶስ ከሁሉም እንደሚበልጥ ይናገራል እና በዚህ ክፍል ላይ ምዕራፍ 2 ላይ እንደምትመለከቱ እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ እንዴት የሰው ልጅን እንደጎበኘ ይናገራል እና ከዛ በፊት ከላይ ያለውን ስናይ፣ ወደ ላይ ከፍ ብለን ስናይ መዝሙረኛው ዳዊት የተናገረውን የትንቢት መልእክት ይናገራል እና እግዚአብሔር እንዴት በልጁ በኢየሱስ የሰው ልጅን እንደጎበኘ ይናገራል። ስለዚህ በተሰጠን በደህንነታችን፣ በክርስቶስ ኢየሱስ በተሰጠን ደህንነታችን ላይ መቀለድ እንደሌለብን፣ የተሰጠንን ደህንነት መያዝ እንዳለብን ቁጥር 1 ጀምሮ ይናገራል እና ብሉይ ኪዳን ላይ እንዴት እግዚአብሔር አምላክ ለዚያ ለኪዳኑ እንዴት እንዲጠነቀቁ ሲናገራቸው እናያለን። የአዲስ ኪዳኑ ደግሞ ይልቅ የተሻለ እንደሆነ ይናገራል እና በዚህ ክፍል ላይ ዕብራውያን ጸሐፊው እንደዚህ ይላል፣ ስምህን ለወንድሞቼ እነግራቸዋለሁ ይላል። በዜማ በማህበርም መካከል በዜማ አመሰግናለሁ ይላል። ስለዚህ ይሄ የተሰጠን ክርስቶስ ኢየሱስን ከፍ ልናደርገው ይገባል። ኢየሱስን ለወንድሞች ልንናገር ይገባል። ታውቃላችሁ፣ በዚህ አሁን ላይ ባለው ጊዜ የክርስቶስን ማንነት ቤተ ክርስቲያን ላይ እየተደበቀ ያለበት ሁኔታ ላይ ነው ያለነውና ስለዚህ ክርስቶስን ከፍ ልናደርገው ይገባል። የተሰጠንን እንዴት እግዚአብሔር አምላክ በልጁ በኢየሱስ እንዳዳነን መናገር አለብን። ይህንን ኢየሱስን በሕይወታችን ላይ ልናደምቀው ይገባል። በወንድሞች መካከል ክርስቶስን ልንናገር ይገባል፣ ልናውጅ ይገባል እና ይህንን ማዳን ደግሞ ችላ ማለት የለብንም። የተሰጠን የማዳን እውነት ወገኖች ቀላል አይደለም። እግዚአብሔር አምላክ በልጁ በኢየሱስ ነው የጎበኘን፣ መለኮት ነው የጎበኘን። እግዚአብሔር ነው ከሰማይ ሰማያት መጥቶ አንድ ታናሽ ሰው ወደ ራሱ የጠራው፣ ወደ ራሱ የጋበዘው። ብሉይ ኪዳን ላይ ሰዎች እግዚአብሔርን ለመቅረብ ታውቃላችሁ ይቸገራሉ። ለምን ሲባል እግዚአብሔር የቅድስናው ማንነት ስለሚያስፈራ። አንድ ቀን እግዚአብሔር በልጁ በኢየሱስ ጎበኘን። ሲጎበኝ እኮ የባሪያን መልክ ለብሶ መጣና ወደ ራሱ ጠራን። ከዛ ደግሞ ወንድሞች ብሎ ጠራን፣ የራሱ አደረገን። So እሱ ወንድሞች ብሎ ሊጠራን ካላፈረ እኛም ስሙን ልናከብር ይገባል። ስሙን ከፍ ልናደርገው ይገባል። ክብር ለኢየሱስ ይሁን። የናዝሬቱ ኢየሱስ ክርስቶስን በሕይወታችን ላይ ልናገነው ይገባል። ገናናውን ስሙን በማህበር መካከል ከፍ ልናደርገው ይገባል። እንደምታውቁ በምድራችን ላይ ብዙ አይነት ማህበሮች አሉ። ሰዎች ለተለያየ ነገር ማህበር ይፈጥራሉ። ነገር ግን እግዚአብሔር መለኮት አንድ ህብረት ፈጥሮልናል። በልጁ በኢየሱስ ክርስቶስ የወንድሞችን ህብረት ፈጥሮልናል እና የዚያ ምንጭ እግዚአብሔር አምላክ ነው። ክብር ለኢየሱስ ይሁን። ይህንን ቃል ተገን በማድረግ የእግዚአብሔርን ስም የናዝሬቱ ኢየሱስ ክርስቶስን በሕይወታችን ላይ ከፍ የምናደርግበት፣ በመካከላችን እጅግ ከፍ የምናደርግበት፣ በልዩ ልዩ ጸጋ ስጦታዎችም እያገለገልን በዚህ ስፍራ በቤተ ክርስቲያኒቱ የሚደረግ ሰኞ 11 ሰዓት ላይ ሁል ጊዜ የእግዚአብሔር ቃል የምንማርበት እንዲሁም በተለያየ ጥያቄ ውስጥ ላሉ ሰዎች የምንጸልይበት ጊዜ ይኖረናል። ጌታን ደግሞ በአምልኮ ከፍ የምናደርግበት፣ ይህን ኢየሱስን ከፍ የምናደርግበት፣ የእግዚአብሔር ቃል ከፍ የሚልበት፣ ልዕልናው ከፍ የሚልበት ጊዜ ነው የሚኖረን። ስለዚህ በዚህ ፕሮግራም ላይ እንዳትቀሩ ሁላችሁንም እንጋብዛችኋለን። በዚህ ስፍራ ሰኞ ዕለት ወንድማችን ፓስተር አያልቅም ይመጣል። አብረን ከእሱ ጋር እግዚአብሔርን እናገለግላለን። የእግዚአብሔርን ቃል እንማራለን። ሁላችሁም ማስታወሻ እስክሪብቶን ይዛችሁ ኑ፣ መጽሐፍ ቅዱሳችሁን ይዛችሁ ኑና አብረን የእግዚአብሔርን ቃል እንከፋፈላለን። ደግሞም በተለያዩ ጥያቄ ውስጥ ላሉ ሰዎች የምንጸልይበት ጊዜም ይኖረናል። ጌታን ደግሞ በዝማሬ ከወንድሞች ጋር ከፍ እናደርጋለን። ሁል ጊዜ ዘውትር 11 ሰዓት ሰኞ መቅረት አይቻልም። ስለዚህ እግዚአብሔር አምላክ ይባርካችሁ። በዚህ በደቡብ ኢትዮጵያ ክልል በዙሪያው ያላችሁ አካባቢዎች ባሉ ያላችሁ ክርስቲያኖች እዚህ ወደዚህ ስፍራ እንጋብዛችኋለን። አድራሻችን ጂንካ አርክሻ ከባጃጅ ተራ ቀጥታ ወደ ውስጥ ባለው መንገድ ኮብልስቶን ይዛችሁ ስትመጡ መሰናዶ 11ኛና 12ኛ ክፍል ትምህርት ቤት አለ። ከሱ አለፍ ስትሉ ደግሞ የአቦጊዳ የህፃናት ትምህርት ቤት አለ። ከሱ ጎን ታገኙናላችሁ። እግዚአብሔር አምላክ ይባርካችሁ። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን።